ክብር ለጌታ ይሁን። ኢየሱስ ጌታ ነው። እስቲ አሜን በሉ። ሃሌሉያ ሃሌሉያ። 2017 እግዚአብሔር በብዙ የረዳን ዓመት ነው። ለዛ ዓመት እግዚአብሔር እናመሰግናለን። ጳውሎስ እንዳለው ደግሞ የኋላችንን እየረሳን የፊታችንን ለመያዝ ምን እናደርጋለን? ሁልጊዜ እግዚአብሔር አዲስ ነገር አለ። ሃሌሉያ። እስቲ እግዚአብሔር አዲስ ነገር አለው በሉ። እስቲ ለእኔ በሉ እስቲ። ሃሌሉያ። ለቤቴ በሉ እስቲ። እግዚአብሔር በሉ እስቲ። አዲስ ነገር አለው በሉ እስቲ። ሃሌሉያ። ሰፋ አድርገን ስለምንጸልይ ቀጥታ ወደ እግዚአብሔር ቃል ነው የምገባው። ክብር ለጌታ ይሁን። መንፈስ ቅዱስ እንደመራን እናደርጋለን። እግዚአብሔር ስም የተባረከ ይሁን። በጣም ደስ ብሎናል በዚህ በመገኘታችን። እንደዚህ የመሰለ ቤት ደግሞ እግዚአብሔር ለእኔ ስለሰጣቸው እግዚአብሔር የተባረከ ይሁን። በጣም ደስ ብሎናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ዘፍጥረት ምዕራፍ 28 ላይ ያለውን የእግዚአብሔርን ቃል ሀሳብ አካፍላለሁ። ሃሌሉያ። በጌታ በኢየሱስ ስም አነባለሁ። ዘፍጥረት ምዕራፍ 28 ከቁጥር 10 ጀምሮ ያለው የእግዚአብሔርን ቃል ሀሳብ እናነባለን። እንደዚህ ይላል። ያዕቆብ ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛባትን ምድር ለአንተ ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብ ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። ያዕቆብ ማልዶ ተነሳ፣ ተንተርሶበት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆሞ በላዩም ዘይት አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው ይላል። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። በጣም የሚደንቅ የእግዚአብሔር ቃል ሀሳብ ነው እና ያዕቆብ እንደምታውቁት የቀደመውን ምዕራፍ ስታነቡ የይስሐቅ ልጅ ነው። የይስሐቅ ልጅ ነው እና ይስሐቅ እና ርብቃ ሁለት ልጆችን እንደወለዱ የእግዚአብሔር ቃል ይናገራል። ያዕቆብና ኤሳው። እና ያዕቆብና ኤሳው ከመምጣታቸው በፊት የርብቃ ማህፀን ዝግ ነበር፣ መውለድ አትችልም ነበር። እና ይስሐቅ ስለ ሚስቱ ስለ ርብቃ አጥብቆ ወደ እግዚአብሔር ጸለየ ይላል። አጥብቆ ወደ እግዚአብሔር ሲጸልይ እግዚአብሔር ተለመነው ይልና የርብቃን ማህፀን ምን አደረገ? ከፈተ ይላል። ሃሌሉያ። ከዛ ርብቃ ምን ጸነሰች? ልጆች ጸነሰች። እና ልጆቹ የተጸነሱት በሆዷ ውስጥ ሆነው እርስ በርሳቸው ይረጋገጡ ነበር እና ርብቃ ከበዳትና እግዚአብሔርን ለመጠየቅ ሄደች። ልጅ እንደዚህ ከባድ ከሆነ፣ እንደዚህ አስጨናቂ ከሆነ ይህ ነገር ለምንድን ነው ብላ እግዚአብሔርን ለመጠየቅ ሄደች ይላል። እና እግዚአብሔርን ለመጠየቅ ስትሄድ እግዚአብሔር አንድ ነገር አላት። ክብር ለጌታ ይሁን። በሆድሽ ያሉት ሁለት ህዝቦች ናቸው አለ። ሃሌሉያ። ሁለት ወገኖች በሆድሽ አሉ አላት እና ታናሽየው የታላቅየው ጌታ ወይም አለቃ ይሆናል አለ። ክብር ለጌታ ይሁን። ስለዚህ ሁለት ወገኖች ናቸው በሆድሽ ውስጥ የሚገፋፉት። ለዛ ነው የእርግዝና ጊዜሽ አስጨናቂ የሆነው ብሎ እግዚአብሔር ተናገራት። ክብር ለጌታ ይሁን። ሃሌሉያ።
ከዛ በኋላ እነዚህ ሁለት ልጆች ተወለዱ። የእግዚአብሔር ቃል ሲናገር ይስሐቅ ኤሳውን ይወድ ነበር። ለምን? ኤሳው ካደነው አደን ለአባቱ ለይስሐቅ እያመጣ ያበላው ነበር። ስለዚህ ይስሐቅ ኤሳውን ይወድ ነበር። ያዕቆብ ደግሞ በቤት ስለሚቀመጥ፣ ብዙ ጊዜ ቤት ውስጥ ስለሚውል ርብቃ ትወደው ነበር፣ ጭምት ነበር ይላል ያዕቆብ። እና አባታቸው አንድ ጊዜ ሸመገለ ይላል። ክብር ለጌታ። ከሸመገለ በኋላ ልጆቹን መባረክ ፈለገ። ኢየሱስ ጌታ። ሊባርካቸው ፈለገና ከዛ የበኩር ልጅ የሆነውን ኤሳውን እስቲ እንደምፈልገው አድርገህ የሚጣፍጥ ምግብ አድርገህ ስራልኝና ያንን ምግብ አቅርብልኝ፣ ከበላው በኋላ እባርካለሁ አለ። ሃሌሉያ። እባርካለሁ ካለው በኋላ ኤሳው አደን ለማደንና የአባቱን ትእዛዝ አክብሮ ለአባቱ የሚጣፍጥ ምግብ ለማምጣት ከሚያድነው አደን ወደ ጫካ ሄደ እና ይህንን ሲናገር ርብቃ ሰምታ ነበርና ርብቃ ያዕቆብን ስለምትወደው የይስሐቅ በረከት በያዕቆብ ላይ እንዲሆን ስለፈለገች ምን አለችው? አባት አሁን ሊባርክ ፈልጓል። አሁን አርጅቷል። ወደ እግዚአብሔር ሊሄድ ነው፣ ሊሰበሰብ ነው። ስለዚህ በረከቱን መውሰድ ያለብህ አንተ ነህ። ስለዚህ አሁን የምለውን ታደርጋለህ አለች። አሁን የምለውን ታደርጋለህ። ኤሳው ነኝ ብለህ ወደ ማን ግባ? ወደ ይስሐቅ ግባና ከዛ በኋላ በረከቱን ትቀበላለህ። የአባታቸው ዓይን ፈዞ ነበር፣ ፈዞ ነበር። ስለዚህ እንደዛ ስትለው ምናልባት አባቴ ይስሐቅ ካወቀ በረከትን ሳይሆን መርገምን ነው በላይ ማመጣው አለ። No፣ መርገም በእኔ ላይ ይሁን አለች። ምን ያህል እንደምትወደው፣ ምን ያህል ደግሞ የይስሐቅ በረከት በያዕቆብ ላይ እንዲያድር እንደፈለገች ይናገራል። ከዛ በኋላ በግ አረዱ። የበጉን ቆዳ በያዕቆብ እጅ ላይ አድርጎ ያዕቆብ ኤሳው ነኝ ብሎ ገባና ምን ወሰደ? ከአባቱ በረከት ወሰደ። በረከት ወሰደ። በረከት ከወሰደ ከወጣ በኋላ ኤሳው አደኑን ይዞ ወደ አባቱ መጣና ይኸው አባቴ ሆይ ምግብ ሰርቻለሁ ብላና ባርከኝ ሲል ይስሐቅ ደነገጠ። ምን አለ? ደነገጠ። እንዴ ቅድም እኮ የመጣ ሰው ነበር፣ ባርኬዋለሁ አለ። ከዛ በኋላ ወንድሙ ያዕቆብ አታሎት በረከቱ እንደወሰደ ተረዳ እና በወንድሙ ላይ ቂም ያዘበት ይላል። በወንድሙ ላይ ቂም ያዘበት እና አባቴ የሚሞትበት ጊዜ ተቃርቧል። አባቴ ከሞተ በኋላ ምን አደርገዋለሁ? እገድለዋለሁ ብሎ አለ። ይህንን ቃል ርብቃ ሰማችና እስቲ የኤሳው ቁጣ በረድ እስከሚል ድረስ ወደ ላባ ወደ ወንድሟ ቤት ሄዶ ጥቂት በዛ እንዲያርፍ፣ የኤሳው ቁጣ እስኪበርድ ድረስ ለጥቂት ጊዜ በዛ እንዲያርፍ ወደዛ ላከችው እና ይሄ አሁን ያነበብኩት ስፍራ ያዕቆብ ካደገበት፣ ከተደላደለበት፣ ረጅም ዘመን ከኖረበት ከእናት ከአባቱ ቤት ወጥቶ ወደማያውቀው ወደ ርብቃ ወንድም ቤት፣ ወደ አጎቱ ቤት በመሄድ ላይ እያለ መሸበት ይላል። ካራን በሚባል አካባቢ መሸበት እና ምን አደረገ? በዛ ስፍራ ላይ ድንጋይ አምጥቶ ተንተርሶ ተኛ ይላል። አሁን ብቻውን እንግዲህ ምድረ በዳ ነው፣ ብቻውን እየተጓዘ ነው። እግዚአብሔር ግን በዛ በተኛበት ስፍራ ላይ ተገለጠለት ይላል። ሃሌሉያ ሃሌሉያ። እግዚአብሔር በአስደናቂ ህልም ለያዕቆብ ተገለጠለት። ተሰዶ በሚሄድበት፣ ብቻውን ባለበት፣ ድንጋይ ተንተርሶ በማይመች ሁኔታ ውስጥ ባለበት እግዚአብሔር ተገለጠለት ይላል። ሃሌሉያ። የመጀመሪያ ጊዜ ያዕቆብና እግዚአብሔር የተገናኙበት ስፍራ ነው። ክብር ለጌታ ይሁን። ብሉይ ኪዳንን ስታጠኑ በጣም የሚገርመኝ ነገር አለ። እግዚአብሔር ሲገለጥላቸው ለቀደሙ አባቶቻችን አንደኛ ሊልካቸው፣ ሁለተኛ ደግሞ ከጥፋት መንገድ ሊመልሳቸው፣ ራሱን ሊገልጥላቸው ነው። ለምሳሌ እግዚአብሔር ለሙሴ በሚነድ ቁጥቋጦ ተገለጠለት ይላል። ክብር ለጌታ ይሁን። እግዚአብሔር የተገለጠለት እስራኤልን ነፃ እንዲያወጣ ሊልከው ነው እግዚአብሔር የተገለጠለት። ጌዴዎን ደግሞ ምድያማውያንን ፈርቶ ተደብቆ ባለበት እግዚአብሔር አንተ ጽኑ ኃያል ሰው ብሎ ምን ሆነ? ተገለጠለት። ምን እንዲያደርግ? ምድያማውያንን እንዲመታ።
ወይም መሳፍንት አድርጎ ሊያስነሳው እግዚአብሔር ተገለጠለት ይላል። ክብር ለጌታ። ሊልካቸው ተገልጦላቸው። እንደገና አዲስ ኪዳንን ስታነቡ እግዚአብሔር ለሳውል ወይም ለጳውሎስ በደማስቆ መንገድ ላይ አማኞችን፣ ቅዱሳንን፣ ሐዋርያትን ሊያስር በሚሄድበት በብርሃን ምን ሆነለት ይላል? ተገለጠለት። ጳውሎስ ወይም ሳውል ሳውል ብሎ ተገለጠ። ምን ሊያደርገው? ሊመልሰው፣ ወደ ፈቃዱ ሊመልሰው፣ ከጥፋት ጎዳና ሊመልሰው እግዚአብሔር ተገለጠለት። ክብር ለጌታ። እስቲ እጃችሁን ከፍ አድርጉ። ሃሌሉያ። እግዚአብሔር በኢየሱስ ስም በዚህ ዓመት ይገለጥላችሁ። ክብር ለጌታ ይሁን። እግዚአብሔር ተገለጠለት የሚለው ሐሳብ ድንቅ ሐሳብ። እግዚአብሔር ተገለጠ። በምን ተገለጠለት? በህልም ተገለጠለት። እግዚአብሔር በተለያየ መንገድ ወደ ሰዎች ይመጣል። በህልም ይመጣል፣ በራእይ ይመጣል፣ በቃሉ ይመጣል። እግዚአብሔር በተለያየ መንገድ ይመጣል እና ወደ ያዕቆብ ሲመጣ እግዚአብሔር በህልም ወይም በራእይ ሌሊት እግዚአብሔር መጣና ትልቅ መሰላል አሳየ። ቁመቱ ያዕቆብ ካለበት እስከ ሰማይ የሚደርስ፣ በሰማዩ ጫፍ ላይ ደግሞ እግዚአብሔር አለበት። ክብር ለጌታ። ከዛ እግዚአብሔር እንደዚህ አለ። በጣም የሚደንቅ የሚደንቅ እግዚአብሔር ለያዕቆብ የገለጠለት መንገድ ምን አለው? ቁጥር 13ን ስታነቡ እኔ አለው የአባትህ የአብርሃም አምላክ ነኝ። ሃሌሉያ። የአባትህ የይስሐቅ አምላክ እኔ ነኝ አለ። እግዚአብሔር ራሱ ለያዕቆብ ገለጠለት። እኔ የአባትህ የአብርሃምና የይስሐቅ አምላክ ነኝ። እንደ ኪዳን አምላክ ነው የተገለጠለት። አባቶች ሲያመልኩት፣ እነ አብርሃም ሲያመልኩት፣ እነ አብርሃም ሲሰውለት የነበረው እግዚአብሔር እኔ ነኝ። አባትህ ይስሐቅ ሲያመልከው የነበረው አምላክ እኔ ነኝ። ሃሌሉያ። እንግዲህ የእግዚአብሔር ቃል ሲናገር አብርሃምን ከከለዳውያን ኡር ጠራው እግዚአብሔር አይደል? በ75 ዓመቱ ተገለጠለትና ጠራው። ስለዚህ እኔ የአብርሃም አምላክ ነኝ ሲል አብርሃምን በ75 ዓመቱ ከከለዳውያን ኡር ጣዖት ከሚመለክበት ምድርን ላወርሰው የጠራሁት አምላክ እኔ ነኝ እያለ፣ ዘርን አበዛዋለሁ ብዬ ኪዳን የገባሁለት አምላክ ለአብርሃም የተገለጥኩለት እኔ ነኝ አለ። እንደገና ለይስሐቅ በምድር ረሃብ በነበረበት ጊዜ ዘርን ዘርቶ 100 እጥፍ እንዲያገኝ ያደረግኩት አምላክ እኔ ነኝ እያለ፣ ሃሌሉያ። የኪዳን አምላክ የነ አብርሃም የነ ይስሐቅ፣ በአብርሃም ዘመን የሰራው በይስሐቅ ዘመን የሰራው እኔ እግዚአብሔር ነኝ አለ። ሃሌሉያ። አባቱን ይስሐቅን የጌራራ ሰዎች አንድ ጊዜ ተከራክረው የይስሐቅ እረኞች ምንጭን ሲያወጡ እነዚህ የጌራራ ሰዎች እየመጡ ያስጨንቁት ነበር። ስለዚህ ለይስሐቅ የጌራራ ሰዎችን ጭቅጭቅ አስጥዬ ሮሆቦት ምንጭ ያፈለኩለት እኔ አምላክ። ክብር ለጌታ፣ ሃሌሉያ። ስለዚህ እግዚአብሔር የኪዳን አምላክ መሆኑ፣ ከአባቶቹ ጋር ሲሰራ እንደነበር፣ ከነ አብርሃም ጋር ከነ ይስሐቅ ጋር ሲሰራ እንደነበር ራሱ ገለጠለት። ሃሌሉያ። ሁለተኛ የተገለጠለት ወደዚህ ኪዳን ሊያስገባው እግዚአብሔር የተገለጠለት። ክብር ለጌታ። አሁን የአብርሃም የይስሐቅ አምላክ ነበር የሚባለው። ቀጥሎ እግዚአብሔር ያዕቆብን ተገለጠለትና ምን አለ? የአብርሃም የይስሐቅ የያዕቆብ አምላክ። ሃሌሉያ። በጣም የሚገርማችሁ ዘጸአት ምዕራፍ 3 ቁጥር 6ን ስታነቡ ለሙሴ እግዚአብሔር ተገለጠለት በሚነድ ቁጥቋጦ፣ የዮቶርን ከብት እየጠበቀ፣ የአማቱን ከብት እየጠበቀ እግዚአብሔር ተገለጠለትና ምን አለው? እኔ የአባትህ አምላክ የአብርሃም የይስሐቅ ቀጥሎ የማን? የያዕቆብ። ሃሌሉያ። እስቲ ከፍ አድርጉ እጃችሁን። ዛሬ እግዚአብሔር በሉ እስቲ፣ ወደ ኪዳኑ ሊያስገባኝ በሉ እስቲ፣ ስሙ በእኔ ሊጠራ በሉ እስቲ፣ ይገለጥልኛል በሉ እስቲ። ሃሌሉያ። አረ ኢየሱስ ያድናል። አረ ኢየሱስ ጌታ። የአብርሃም የይስሐቅ የያዕቆብ አምላክ። ሃሌሉያ። በቃ ወደዚህ ኪዳን ሊያስገባ። እንግዲህ ያዕቆብ አታሎ እኮ በረከት የተቀበለ ሰው፣ የኋላ ታሪኩ እኮ ደስ ማይል ሰው ነው። ያዕቆብ እኮ አጭበርባሪ ነው አይደለ? ያዕቆብ አጭበርባሪ ሰው፣ ደስ የሚል ታሪክ የሌለው ሰው ግን እግዚአብሔር ሊጠራበት አላፈረም። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ። እስቲ የእግዚአብሔር ኪዳን በሉ እስቲ። የኔን ሁኔታ ጥሶ በሉ እስቲ ይመጣል በሉ እስቲ። ሃሌሉያ ሃሌሉያ። እውነት ዛሬ በዚህ አዲስ ዓመት የምስራች አለ። እግዚአብሔር የእናንተ አምላክ ተብሎ ይሰራል። የእናንተ አምላክ ተብሎ ይገለጣል። ኪዳኑን ሊያጸና ይገለጣል። ከፍ አድርጉ እስቲ እጃችሁን። እግዚአብሔር በሉ እስቲ። ስማችሁን አስገቡ። የአማኑኤል የራሳችሁን ስም አምላክ ተብሎ ይጠራል በሉ እስቲ። ሃሌሉያ ሃሌሉያ። ዘፍጥረት 28:13 እና ዘጸአት 3:6 የሚገርሙ ናቸው። ለያዕቆብ ሲገለጥ እኔ የአባትህ የአብርሃም የይስሐቅ አምላክ እግዚአብሔር ነኝ አለ። ዘጸአት 3 ላይ ደግሞ ለሙሴ ሲገለጥ የአባት አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ሃሌሉያ። በኢየሱስ ክርስቶስም ከዚህ በኋላ እግዚአብሔር በእናንተ ሊጠራ አያፍርም። ሃሌሉያ። በዚህ አዲስ ዓመት በኢየሱስ ስም እግዚአብሔር ወደ ኪዳኑ ያስገባችኋል። በቃ እግዚአብሔር በእኛ ሊጠራ አያፍርም። እስቲ አጠገባችሁ ያለውን ሰው እግዚአብሔር በሉ እስቲ። ምንም አይነት የኋላ ታሪክ ይኑር በሉት እስቲ። በአንተ ሊጠራ በሉ እስቲ። ያንተ አምላክ ሊባል አያፍርም በሉ እስቲ። ሃሌሉያ ሃሌሉያ። ቀጥሎ ቁጥር 14 እና 15 ስታነቡ እግዚአብሔር የሰጠውን ኪዳን ይናገራል። ምን አለው? ይቺ አንተ የተኛህባትን ምድር ለአንተ ለዘርህ እሰጣለሁ። እስቲ ከፍ አድርጉ እጃችሁን። በዚህ አዲስ ዓመት በሉ እስቲ እግዚአብሔር የሚሰጠኝ ነገር አለ በሉ እስቲ። ሃሌሉያ። Specific እግዚአብሔር ለያዕቆብ የሰጠው ቤቴል ነው። በቃ እግዚአብሔር ከተገለጠለት በኋላ ፈራ፣ ደነገጠ። እኔ አላወቅኩም ነበር፣ ለካ እግዚአብሔር በዚያ አለ። ከዛ ተኝቶበት የነበረውን ድንጋይ አንስቶ ምን አደረገው? ሐውልት አድርጎ አቆመው። አጠገባችሁ ያለው ሰው እግዚአብሔር በተገለጠበት ቦታ በሉ እስቲ መታሰቢያ መስዋዕት አቁም በሉት እስቲ። ሃሌሉያ። አቆመውና እላዩ ላይ ምን አፈሰሰበት? ዘይት አፈሰሰበት። ይህ ስፍራ ከዚህ በፊት ሎዛ ተብሎ ይጠራ ነበር። አሁን ግን በዛ አሮጌ ስም አይጠራም፣ ቤቴል ተብሏል። ይህ ቦታ ከዚህ በኋላ የእግዚአብሔር ቤት ነው። እግዚአብሔር የሚገለጥበት ቤት ነው። ሃሌሉያ። ያድናል። ክብር ለጌታ። ሁለተኛ ምን አለው? ዘርህ እንደ ምድር አሸዋ ይሆናል። እስቲ እበዛለሁ በሉ እስቲ። አሁን ዘሮቼ በሉ እስቲ ይበዛሉ በሉ እስቲ። አውጁ፣ ዘሮቼ በሉ እስቲ ይበዛሉ በሉ እስቲ። ይህ ዘር በሉ እስቲ ይበዛል በሉ። ሃሌሉያ። ክብር ለጌታ ይሁን። ሃሌሉያ። ዘርህ እንደ ምድር አሸዋ ይሆናል። ሃሌሉያ። ሶስተኛ እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። በአራቱ ማዕዘን ምን ታደርጋለህ? ትስፋፋለህ። ውሰዱት ይህንን ቃል፣ እስፋፋለሁ በሉ እስቲ። ስራዬ ይሰፋል በሉ እስቲ። ራእዬ ይሰፋል በሉ እስቲ። አገልግሎቴ ይሰፋል በሉ እስቲ። ትምህርቴ ይሰፋል በሉ እስቲ። ስራዬ ይሰፋል በሉ እስቲ። ሃሌሉያ። በአራቱ ማዕዘን ምን ታደርጋለህ? ትስፋፋለህ። እግዚአብሔር ገደብን ይሰብራል። ገደብን ይሰብራል። እግዚአብሔር የገደበንን ይሰብራል። እግዚአብሔር ከዚህ አትለፉ ያለንን ይሰብራል። እግዚአብሔር ከፍ አድርጉ እጃችሁ። በቃ በትንቢት መንፈስ ነው ማገልገል። ክብር ለጌታ። እውነት የገደበን፣ በቃ የገደበን በተወለድንበት ስፍራ ላይ እዛው አርጅተን መሞት fair አይደለም። እውነት አይደለም። ሚስማማ ካለ አሜን ይበል። ድንገት ነው። አይ መንፈስ ቅዱስ ያናግረኛል። አንዳንዴ ሳላውቀው ነው የማወራው። ክብር ለጌታ ይሁን። በቃ በመንፈስ ቅዱስ መነዳት ነው ማገለግለው። ሃሌሉያ። ስለዚህ እግዚአብሔር ያስፋፋናል። ሃሌሉያ።
እግዚአብሔር የመስፋት አምላክ፣ እግዚአብሔር የመስፋፋት አምላክ፣ እግዚአብሔር ያሰፋናል። ሃሌሉያ! እግዚአብሔር ያሰፋናል። ሃሌሉያ! እግዚአብሔር ያሰፋናል። ሃሌሉያ! 2018 እንሰፋለን። ሃሌሉያ! አራቱ ማዕዘን እንሰፋለን። ሃሌሉያ! አራተኛ፣ የምድር አሕዛብ ሁሉ ባንተ በዘርህ ይባረካል።
አሜን።
አንተ ብቻ ትባረካለህ አይደለም። አንተ የበረከት ምክንያት ትሆናለህ። ክብር ለጌታ ይሁን። እግዚአብሔር ይባርካል፣ ሌሎችን ምን ታደርጋለህ? ትባርካለህ። በአንተ ምክንያት አሕዛብ ሁሉ ይባረካል። በአንቺ ምክንያት ዘሮችሽ ይባረካል። በአንተ ምክንያት ዘሮች ይባረካል። የምድር አሕዛብ ሁሉ በአንተ በዘርህ ይባረካል። ለበረከት አጠገባችሁ ያለውን ሰው ያዝ አድርጉትና ለበረከት ትሆናለህ በሉት። ትባረካለህ አይደል? ለበረከት ትሆናለህ። መባረክ ብቻ አይደለም በሉት። ለበረከት ትሆናለህ በሉት። ሃሌሉያ፣ ሃሌሉያ። አምስተኛ፣ እነሆ እኔ ካንተ ጋር ነኝ። እግዚአብሔር በሕልውናው ይባርክ። በዚህ አዲስ ዓመት በሕልውናው ይባርክ። እግዚአብሔር በመገኘቱ ይባርክ። ከፍ አድርጉ። ጌታ ሆይ በሉ እስኪ። በዚህ አዲስ ዓመት በሉ እስኪ። አንድ ነገር ጠይቃለሁ በሉ እስኪ። በሕልውና ባርከኝ በሉ እስኪ።
በሕልውና ባርከኝ።
አሜን። ካንተ ጋር ነኝ። እነሆ እኔ ካንተ ጋር ነኝ። ስድስተኛ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ። ክብር ለጌታ ይሁን። እግዚአብሔር ምን ጥበቃ በምትሄድበት መንገድ ሁሉ። አሁን አራቱን በር ምን ተብሏል? ተከፍቷል። ትስፋፋለህ ብሏል እግዚአብሔር። ቀጥሎ ምን አለ? በምትሄድበት መንገድ ሁሉ ምን አደርጋለሁ? እጠብቅሃለሁ አለ። ክብር ለጌታ ይሁን። ሰባተኛ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም።
አሜን።
አረ ሃሌሉያ! የነገርኩህን ሁሉ እስካደርግልህ ድረስ አልተውህም።
አሜን።
እግዚአብሔር አይተወኝም።
አሜን።
የገባልኝ ተስፋ አለ በሉ እስኪ። የነገረኝ ነገር አለ በሉ እስኪ። እግዚአብሔር አይተወኝም በሉ እስኪ። ይፈጽምልኛል በሉ እስኪ። ሃሌሉያ! ኢየሱስ ጌታ። ክብር ለጌታ፣ ክብር ለጌታ፣ ክብር ለጌታ።
አሜን። አሜን።
ሃሌሉያ። ስለዚህ እግዚአብሔር ይገለጥልናል። እግዚአብሔር ኪዳኑን ይፈጽምልናል። ሁለት ዋና ክፍል ነው ያለው የእግዚአብሔር መገለጥና።